የያዕቆብ መልእክት ምዕራፍ 1። የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን። ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ሥራውን ይፈጽም። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባሕርን ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። የተዋረደው ወንድም ግን በከፍታው ባለጠጋም በውርደቱ ይመካ። እንደ ሳር አበባ ያልፋልና፣ ፀሐይ ከትኩሳት ጋር ይወጣልና፣ ሳርንም ያጠወልጋልና፣ አበባውም ይረግፋልና፣ የመልኩም ውበት ይጠፋልና፣ እንዲሁ ደግሞ ባለጠጋው በመንገዱ ይዝላል። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞቼ ሆይ፣ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። ስለዚህ የተወደዳችሁ ወንድሞቼ ሆይ፣ ሰው ሁሉ ለመስማት የፈጠነ፣ ለመናገርም የዘገየ፣ ለቁጣም የዘገየ ይሁን። የሰው ቁጣ የእግዚአብሔርን ጽድቅ አይሠራምና። ስለዚህ ርኩሰትን ሁሉ የክፋትን ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት፣ ሥራንም የሚሠራ እንጂ ሰምቶ የሚረሳ ያልሆነ በሥራው የተባረከ ይሆናል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው። መጽሐፈ ኢዮብ ምዕራፍ 5። አሁንም ጥራ፣ የሚመልስልህ አለን? ከቅዱሳንስ ወደ ማናቸው ትዞራለህ? ሰነፉን ሰው ቁጣ ይገድለዋል፣ ሰነፉንም ቅናት ያጠፋዋል። ሰነፍ ሰው ስር ሰድዶ አየሁት፣ ድንገትም መኖሪያውን ረገምሁ። ልጆቹም ከደህንነት ርቀዋል፣ በበርም ውስጥ ተረግጠዋል፣ የሚታደጋቸውም የለም። የሰበሰበውንም ራብተኛ ይበላዋል፣ ከእሾህም ውስጥ እንኳ ያወጣዋል። የተጠማ ሀብታቸውን ዋጠ። ችግር ከትቢያ አይመጣም፣ መከራም ከመሬት አይበቅልም። የአሞራ ግልገሎች ግን ወደ ላይ እየበረሩ ከፍ እንዲሉ ሰው እንዲሁ ለመከራ ተወልዷል። እኔ ግን እግዚአብሔርን እለምን ነበር፣ ነገሬንም ወደ እግዚአብሔር አቀርብ ነበር። የማይመረመረውን ታላቅ ነገርና የማይቆጠረውን ተአምራት ያደርጋል። በምድር ላይ ዝናብን ይሰጣል፣ በእርሻም ላይ ውሃ ይልካል። የተዋረዱትን ወደ ላይ ያወጣል፣ ሐዘንተኞችንም ለደህንነት ከፍ ከፍ ያደርጋቸዋል።
እጃቸውም ምክራቸውን እንዳይፈጽም የተንኰለኞችን አሳብ ከንቱ ያደርገዋል። ጠቢባንን በተንኰላቸው ይይዛቸዋል፣ የጠማሞችንም ምክር ይዘረዝራል። በቀን ጨለማን ያገኛሉ፣ በቀትርም ጊዜ በሌሊት እንዳሉ ይርመሰመሳሉ። ድሃውንም ከአፋቸው ሰይፍ ከኃያሉም እጅ ያድነዋል። ለምስኪኑም ተስፋ አለው፣ ክፋት ግን አፏን ትዘጋለች። እነሆ እግዚአብሔር የሚገሥጸው ሰው ምስጉን ነው። ስለዚህ ሁሉን የሚችለውን የአምላክን ተግሣጽ አትናቅ። እርሱ ይሰብራል ይጠግንማል፣ ያቆስላል፣ እጆቹም ይፈውሳሉ። በስድስት ክፉ ነገር ውስጥ ያድንሃል፣ በሰባትም ውስጥ ክፋት አትነካህም። በራብ ጊዜ ከሞት በሰልፍም ከሰይፍ እጅ ያድንሃል። ከምላስ ጅራፍ ትሰወራለህ፣ ጥፋትም ሲመጣ አትፈራም። በጥፋትና በራብ ላይ ትስቃለህ፣ ከምድረ በዳ አራዊትም አትፈራም። ቃል ኪዳንህ ከምድረ በዳ ድንጋይ ጋር ይሆናልና የምድረ በዳም አራዊት ካንተ ጋር ይስማማሉና። ድንኳንህም በሰላም እንዲሆን ታውቃለህ። በረትህን ትጎበኛለህ፣ አንዳችም አይጎድልብህም። ዘርህም ታላቅ እንዲሆን ትውልድህም እንደ ምድር ሳር እንዲሆን ታውቃለህ። በወራቱ የእህሉ ነዶ ወደ አውድማ እንዲገባ በረጅም ዕድሜ ወደ መቃብር ትገባለህ። እነሆ ይህችን መረመርን፣ የሰማነውም ይህ ነው። አንተ ግን አንዳች ሰርተህ እንደሆነ ለራስህ እወቀው። ትንቢተ ሕዝቅኤል ምዕራፍ 16። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ለኢየሩሳሌም እርክሰቷን አስታውቃት፣ እንዲህም በል፣ ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል፣ ዘርሽና ትውልድሽ ከከነዓን ምድር ነው። አባትሽ አሞራዊ ነበረ፣ እናትሽም ኬጢያዊት ነበረች። በተወለድሽ ጊዜ በዚያው ቀን እትብትሽ አልተቆረጠም፣ ንጹሕም ትሆኚ ዘንድ በውሃ አልታጠብሽም፣ በጨውም አልተቀባሽም፣ በጨርቅም አልተጠቀለልሽም። በተወለድሽበት ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚህ አንዳች ይደረግልሽ ዘንድ ዓይን አልራራልሽም፣ ማንም አላዘነልሽም። በአንቺም ዘንድ ባለፍሁ ጊዜ በደምሽም ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ እንዳለሽ በሕይወት ኑሪ አልሁሽ። አዎን፣ በደምሽ እንዳለሽ በሕይወት ኑሪ አልሁሽ። በእርሻ ላይ እንዳለ ቡቃያ አበዛሁሽ፣ አንቺም አደግሽ፣ ታላቅም ሆንሽ፣ በእጅጉም አጌጥሽ። ጡቶችሽም አጎጠጎጡ፣ ጠጉርሽም አደገ። ነገር ግን እርቃንሽን ሆነሽ ተራቁተሽም ነበርሽ። በአንቺ ዘንድ ባለፍሁና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበረ። እኔም መጎናጸፊያዬን በላይሽ ዘረጋሁ፣ ኀፍረተ ሥጋሽንም ከደንሁ፣ ማልሁልሽም፣ ከአንቺም ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር። አንቺም ለእኔ ሆንሽ። በውሃም አጠብሁሽ፣ ከደምሽም አጠራሁሽ፣ በዘይትም ቀባሁሽ፣ ወርቀ ዘቦም አለበስሁሽ፣ በአስቆጣ ቁርበትም ጫማ አደረግሁልሽ፣ በጥሩ በፍታ አስታጠቅሁሽ፣ በሐርም ከደንሁሽ፣ በጌጥም አስጌጥሁሽ፣ በእጅሽም ላይ አንባር በአንገትሽም ላይ ድሪ አደረግሁልሽ። በአፍንጫሽም ቀለበት፣ በጆሮሽም ጉትቻ፣ በራስሽም ላይ የክብር አክሊል አደረግሁ። በወርቅና በብር አጌጥሽ። ልብስሽም ጥሩ በፍታና ሐር ወርቀ ዘቦም ነበረ። አንቺም መልካምን ዱቄትና ማርን ዘይትንም በላሽ፣ እጅግ በጣም ውብ ሆንሽ፣ ለመንግሥትም ደረስሽ። በአንቺ ላይ ካኖርኋት ከክብሬ የተነሳ ውበትሽ ፍጹም ነበረና ዝናሽ በአሕዛብ መካከል ወጣ ይላል ጌታ እግዚአብሔር። ነገር ግን በውበትሽ ታምነሻል፣ ስለ ዝናሽም አመንዝረሻል። ምንዝርናሽንም ከመንገድ አላፊ ሁሉ ጋር አበዛሽ። ከልብስሽም ወስደሽ በኮረብቶች ላይ በዝንጉርጉር ልብስ ያስጌጥሻቸውን መስገጆች ለራስሽ ሠራሽ፣ በዚያም ገለሞትሽ። እንዲህም ያለ ነገር ካሁን በፊት አልነበረም፣ ከእንግዲህም ወዲያ አይሆንም። ከሰጠሁሽም ከወርቄና ከብሬ የተሠራውን የክብርሽን ዕቃ ወስደሽ የወንድ ምስሎች ለራስሽ አድርገሻል፣ አመንዝረሽባቸውማል። ወርቀ ዘቦውንም ልብስሽንም ወስደሽ ደርበሽላቸው፣ ዘይቴንና ዕጣኔንም በፊታቸው አኖርሽ። የሰጠሁሽንም እንጀራዬን ያበላሁሽንም መልካሙን ዱቄትና ዘይቱን ማሩንም ጣፋጭ ሽታ አድርገሽ በፊታቸው አኖርሽ። እንዲሁም ሆኗል፣ ይላል ጌታ እግዚአብሔር። ለእኔም የወለድሻቸውን ወንዶችና ሴቶች ልጆችሽን ወስደሽ መብል ይሆኑ ዘንድ ሰዋሽላቸው። ልጆቼን አረድሽ፣ ለእነርሱም በእሳት በኩል አሳልፈሽ ሰጠሽ። በውኑ ግልሙትናሽ ጥቂት ነውን? በርኩስነትሽና በግልሙትናሽ ሁሉ ዕርቃንሽን ሆንሽ፣ ተራቆትሽም። ተራቁተሽም ሳለሽ በደምሽም ተለውሰሽ ሳለሽ የሕፃንነትሽን ወራት አላሰብሽም። ወዮ ወዮልሽ ይላል ጌታ እግዚአብሔር። ከክፋትሽም ሁሉ በኋላ የምንዝርናን ስፍራ በየአደባባዩም ከፍ ያለ ቦታን ለራስሽ ሰራሽ። በየመንገዱ ራስ ከፍ ያለውን ቦታሽን ሰራሽ፣ ውበትሽንም አረከስሽ። ለመንገድ ኃላፊም ሁሉ እግርሽን ገለጥሽ፣ ግልሙትናሽንም አበዛሽ። ሥጋቸውም ከወፈረ ከጎረቤቶችሽ ከግብፃውያን ጋር አመነዘርሽ። እኔንም ታስቆጪ ዘንድ ግልሙትናሽን አበዛሽ። ስለዚህ እነሆ እጄን በአንቺ ላይ ዘርግቻለሁ፣ ድርጎሽንም አጉድያለሁ። ለሚጠሉሽም ከክፉ መንገድሽ የተነሳ ለሚያፍሩ ለፍልስጥኤማውያን ሴቶች ልጆች ፈቃድ አሳልፌ ሰጥቼሻለሁ። አልጠገብሽምና ከአሦራውያን ጋር ደግሞ ገለሞትሽ፣ ከዚህም ጋር ገና አልጠገብሽም። እስከ ነጋዴዎች ምድር እስከ ከላውዴዎን ድረስ ግልሙትናሽን አበዛሽ፣ ከዚህም ጋር ገና አልጠገብሽም። የማታፍረውን የጋለሞታን ሥራ ሁሉ ሰርተሻልና ልብሽ ምንኛ ደካማ ነው ይላል ጌታ እግዚአብሔር። በየመንገዱ ራስ የምንዝርናሽን ስፍራ ሰርተሻል፣ በየአደባባዩም ከፍ ያለውን ቦታሽን አድርገሻል። ዋጋዋን እንደምትንቅ እንደ ጋለሞታ አልሆንሽም። በባሏ ፋንታ ሌሎችን ተቀብላ የምታመነዝር ሴትን ትመስያለሽ። ለጋለሞቶች ሁሉ ዋጋ ይሰጧቸዋል፣ አንቺ ግን ለውሽሞችሽ ሁሉ ዋጋ ትሰጫለሽ። ከአንቺም ጋር ለማመንዘር በዙሪያሽ ይገቡብሽ ዘንድ መማለጃ ትሰጫቸዋለሽ። ግልሙትናሽ ከሌሎች ሴቶች ግልብጥ ነው። ማንም ለግልሙትና የሚከተልሽ የለም። ዋጋ ሳይሰጥሽ አንቺ ዋጋ በመስጠትሽ በዚህ ነገር ልዩ ሆነሻል። ግልሙትናሽ ከሌሎች ሴቶች ግልብጥ ነው። ማንም ለግልሙትና የሚከተልሽ የለም። ዋጋ ሳይሰጥሽ አንቺ ዋጋ በመስጠትሽ በዚህ ነገር ልዩ ሆነሻል። ስለዚህ ጋለሞታ ሆይ የእግዚአብሔርን ቃል ስሚ። ጌታ እግዚአብሔር እንዲህ ይላል፣ ከውሽሞችሽ ጋር ባደረግሽው በግልሙትናሽ እርኩሰትሽ ስለፈሰሰ፣ ኀፍረተ ሥጋሽም ስለተገለጠ፣ ስለ እርኩሰትሽም ጣዖታት ሁሉ ስለ ሰጠሻቸውም ስለ ልጆች ደም፣ ስለዚህ እነሆ ከእነርሱ ጋር ደስ ያለሽን የወደድሻቸውንም ውሽሞችሽን ሁሉ ከጠላሻቸው ሁሉ ጋር እሰበስባቸዋለሁ። በአንቺ ላይ በዙሪያሽ እሰባስባቸዋለሁ። ኀፍረተ ሥጋሽንም ሁሉ እንዲያዩ በፊታቸው ኀፍረተ ሥጋሽን እገልጣለሁ። በአመንዝሮችና በደም አፍሳሾች ላይ የሚፈርደውን ፍርድ እፈርድብሻለሁ። የመዓትንና የቅንዓትን ደምም አመጣብሻለሁ። በእጃቸውም አሳልፌ እሰጥሻለሁ። የምንዝርናሽንም ስፍራ ያፈርሳሉ፣ ከፍ ያለውንም ቦታሽን ይገለብጣሉ። ልብስሽንም ይገፉሻል፣ የክብርሽንም ጌጥ ይወስዳሉ። ዕርቃንሽን አድርገው ራቁትሽን ይተውሻል። ጉባኤን ያመጡብሻል፣ በድንጋይም ይወግሩሻል፣ በሰይፋቸውም ይወጉሻል። ቤቶችሽንም በእሳት ያቃጥላሉ። በብዙም ሴቶች ፊት በላይሽ ፍርድን ያደርጉብሻል። ግልሙትናሽንም አስተውሻለሁ፣ እንግዲህስ ዋጋ አትሰጭም። መዓቴንም በአንቺ ላይ እጨርሳለሁ፣ ቅንዓቴም ከአንቺ ይርቃል። እኔም ዝም እላለሁ፣ ደግሞም አልቆጣም። የሕፃንነትሽን ወራት አላሰብሽምና በዚህም ነገር ሁሉ አስቆጥተሽኛልና፣ ስለዚህ እነሆ እኔ ደግሞ መንገድሽን በራስሽ ላይ አመጣለሁ ይላል ጌታ እግዚአብሔር። ሌላንም ነውር በርኩሰትሽ ሁሉ ላይ አትጨምሪም። እነሆ በምሳሌ የሚናገር ሁሉ እንደ እናቲቱ እንዲሁ ሴት ልጅቱ ናት እያለ ምሳሌ ይመስልብሻል። አንቺ ባሏንና ልጆቿን የጠላሽ የእናትሽ ልጅ ነሽ። አንቺም ባሎቻቸውንና ልጆቻቸውን የጠሉ የእህቶችሽ እህት ነሽ። እናታችሁ ኬጢያዊት ነበረች፣ አባታችሁም አሞራዊ ነበረ።
ታላቂቱም እህትሽ ከሴቶች ልጆቿ ጋር በስተግራሽ የምትቀመጥ ሰማርያ ናት። ታናሺቱም እህትሽ ከሴቶች ልጆቿ ጋር በስተቀኝሽ የምትቀመጥ ሰዶም ናት። አንቺ ግን በመንገዳቸው አልሄድሽም፣ እንደ ርኩሰታቸውም አላደረግሽም። ያው ለአንቺ ጥቂት ነበረና በመንገድሽ ሁሉ ከእነርሱ የሚከፋ ርኩሰት አደረግሽ። እኔ ሕያው ነኝና አንቺና ሴቶች ልጆችሽ እንዳደረጋችሁት እንዲሁ ሰዶምና ሴቶች ልጆቿ አላደረጉም ይላል ጌታ እግዚአብሔር። እነሆ የእህትሽ የሰዶም ኃጢአት ይህ ነበረ፦ ትዕቢት፣ እንጀራ መጥገብ፣ መዝለልና ሥራ መፍታት በእርሷና በሴቶች ልጆቿ ነበረ። የችግረኛውንና የድሃውን እጅ አላጸናችም። ኮርተው ነበር፣ በፊቴም እርኩስ ነገር አደረጉ። ስለዚህ ባየሁ ጊዜ አጠፋኋቸው። ሰማርያም የኃጢአትሽን እኩሌታ አልሰራችም። አንቺ ግን ከእህቶችሽ ይልቅ እርኩሰትሽን አበዛሽ፣ በሥራሽም እርኩሰት ሁሉ አጸደቅሻቸው። አሁንም ለእህቶችሽ ስለፈረድሽ እፍረትሽን ተሸከሚ፣ ከእነርሱ የባሰ ኃጢአት ሰርተሻልና ከአንቺ ይልቅ ጻድቃን ናቸው። እህቶችሽንም ስላጸደቅሻቸው እፈሪ፣ እፍረትሽንም ተሸከሚ። ምርኳቸውን የሰዶምና የሴቶች ልጆቿን ምርኮ፣ የሰማርያንና የሴቶች ልጆቿንም ምርኮ፣ በመካከላቸውም ያሉትን የምርኮኞችሽን ምርኮ እመልሳለሁ። ስለ አጽናናሻቸው እፍረትን ትሸከሚ ዘንድ ስለ አደረግሽውም ሁሉ ታፍሪ ዘንድ እህቶችሽም ሰዶምና ሴቶች ልጆቿ ወደ ቀድሞ ሁኔታቸው ይመለሳሉ። ሰማርያና ሴቶች ልጆቿም ወደ ቀድሞ ሁኔታቸው ይመለሳሉ። አንቺና ሴቶች ልጆችሽም ወደ ቀድሞ ሁኔታችሁ ትመለሳላችሁ። ክፋትሽ ሳይገለጥ በትዕቢትሽ ቀን እህትሽ ሰዶም በአፍሽ መተረቻ አልነበረችምን? አሁን ለሶርያ ሴቶች ልጆችና ለጎረቤቶቿ ሁሉ በዙሪያሽም ለሚንቁሽ ለፍልስጤም ሴቶች ልጆች እንደ እርሷ መሰደቢያ ሆነሻል። ምንዝርነትሽንና ርኩሰትሽን ተሸክመሻል ይላል እግዚአብሔር። ጌታ እግዚአብሔርም እንዲህ ይላል፣ አንቺ ቃል ኪዳንን በማፍረስ መሐላን የናቅሽ ሆይ፣ አንቺ እንዳደረግሽ እኔ ደግሞ አደርግብሻለሁ። ነገር ግን በሕፃንነትሽ ወራት ከአንቺ ጋር ያደረግኩትን ቃል ኪዳኔን አስባለሁ፣ የዘላለምንም ቃል ኪዳን አጸናልሻለሁ። እህቶችሽንም ታላቂቱንና ታናሺቱን በተቀበልሽ ጊዜ መንገድሽን ታስቢያለሽ፣ ታፍሪማለሽ። ለአንቺም ልጆች የሆኑ ዘንድ እሰጣቸዋለሁ፣ ስለ ቃል ኪዳንሽ ግን አይደለም። ስላደረግሽውም ሁሉ ይቅር ባልሁሽ ጊዜ ታስቢ ዘንድ ታፍሪም ዘንድ ስለ እፍረትሽም ደግሞ አፍሽን እንዳትከፍቺ ቃል ኪዳኔን ከአንቺ ጋር አጸናለሁ። እኔም እግዚአብሔር እንደሆንኩ ታውቂያለሽ ይላል ጌታ እግዚአብሔር።